በአንዱ ቀን ፍስሐ ጽዮን ላደን ወጥቶ ሲያነጣጥር ድንገት ከሰማይ አስደንጋጭ ድምፅ ተሰማ። የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ አእላፍ መላእክት እያመሰገኑት በቅዱስ ሚካኤል ክንፍ ተቀምጦ ወረደ። በመቀጠልም የወጣቱን አዳኝ ፍርሃቱን አርቆ ጌታችን ተናገረ። ከዛሬ ጀምሮ ስምህ ተክለ ሃይማኖት ተክለ ሥላሴ ይሁን። ካሁን በኋላ አራዊትን ሳይሆን ነፍሳትን ታድናለህ አለው። ዘውትር ካንተ ጋር ነኝ ብሎትም በግርማ አረገ። ጻድቁ አባታችን አቡነ ተክለ ሃይማኖት ጊዜ አላጠፉም። ንብረታቸውን ለነዳያን በትነው በትር ብቻ ይዘው ቤታቸው እንደተከፈተ ወደ መናኔ ወጡ። ጻድቁ አባት አቡነ ተክለ ሃይማኖት ከጳጳሱ ቅስና ተቀብለው የወንጌል አገልግሎትን ጀመሩ። አባታችን በኢትዮጵያ በረሃዎች፣ ወንዞች፣ ሸንተረሮችና አውራጃዎች እየተዘዋወሩ በልዩ ልዩ አምልኮ የነበረውን ሕዝብ የክርስቶስ ወንጌለ መንግሥት አስተምረው አጥምቀው የክርስቶስን መንግሥት እንዲወርሱ ያደረጉ ታላቅ ጻድቅ ናቸው። በመጀመሪያ ስብከታቸው እዛው ጽላልሽ አካባቢ ብቻ በ10,000 የሚቆጠሩ ሰዎችን አሳምነው አጠመቁ። ያን ጊዜ ኢትዮጵያ ሁለት መልክ ነበራት። አንደኛው የዮዲት ጉዲት በፈጠረችው ጣጣና በእስላሞች ተጽዕኖ ወደ ደቡብ አካባቢ ያለው ነዋሪ አንድም ሃይማኖትን ክዶና በባዕድ አምልኮ ተጠምዶ ነበር። ሁለተኛ ደግሞ በዛጉዌ ነገስታት ጥረት ክርስትናና ምናኔ ተነቃቅቶ ነበር። ግማሹ ሀገር በጨለመበት ወቅት የደረሱ ሐዲስ ሐዋርያ አባ ተክለ ሃይማኖት በወጣት ጉልበታቸውና በኃይለ መንፈስ ቅዱስ ብዙ ቦታዎችን አደረሱ። ሕዝቡን እንዲሁም መሳፍንቱን ወደ ሃይማኖት መልሰው ማርያኖችን፣ ጠንቋዮችን አጥፍተዋል። አባታችን ተክለ ሃይማኖት በዚህ ዓለም ላይ ወንጌል መሰረት አድርገው የሐዋርያትን ሥራ ፈለግ በመተከል ብዙ ተጋድለዋል። ለሀገራችን ለኢትዮጵያ በዚህ ዓለም ብዙ ደክመዋል። ለዚህም ነው በወቅቱ አባታችን ወለእመ ጠፍአ ማኅቶት አልቦ ዘይኀቱ ሎቱ ዘእንበለ ዘይከድኖ ጽልመት፣ መብራት ቢጠፋ የሚያበራለት የለም ጨለማ ከሚወርሰው በቀር። ለዐቃቤ ሠርያኒ መኑ ይፈውስ ለእመ ኢያእመረ ፈውሰ ለርእሱ ከማሁ ኮነት ነፍስየ በላዕሌየ ቀሰምኩ ባዕዳነ ወለሐሳይኩ ለልየ ሰረይኩ አሕዛበ ወደወይኩ ለልየ አብራህኩ ለዓለም ወጸለምኩ ለርእስየ። ባለመድኃኒትስ ማንን ይፈውሰዋል? ከራሱ የሚድንበት ካላወቀ ነፍሴ በእኔ ላይ እንዲሁ ሆነች። ሌሎችን ግን አጣፈጥኩ፣ ለራሴ ግን አልጫ ሆንኩ። ሕሙማንን ፈወስኩ፣ ለራሴ ግን ድውይ ሆንኩኝ። ለዓለም አበራሁኝ፣ ለራሴ ግን ጨለምኩኝ በማለት እንደተናገሩ ገድላቸው ይጠቅሳል። ይህ የሚመለከተው አባታችን ተክለ ሃይማኖት ረሃቡን፣ ጥሙን፣ መከራን፣ ስቃዩን ታግሰው በጾምና በጸሎት እንዲሁም በስግደት ተጋድሎ በማድረግ በየተራራው እየዞሩ እዚች መራራው ዓለም ጣፋጭ ወንጌልን በማስተማር ኢትዮጵያን ያጣፈጡ እንደሆኑ ነው። ስራቸውን በኢትዮጵያ ብቻ ሳይሆን ለዓለም እንዲያበራ የተመሰከረላቸው ናቸው። ቅዱስ ተክለ ሃይማኖት በወንጌል ብርሃን ኢትዮጵያን ከማብራታቸው ባለፈ ገዳማዊ ሕይወትንም አስፋፍተዋል። እርሳቸው ከሁሉ የተሻሉ ሳሉም በሦስት ገዳማት በረድእነት አገልግለዋል። እነዚህም በአቡነ በጸሎተ ሚካኤል ገዳም ለ12 ዓመታት፣ በአቡነ ኢየሱስ ሞዓ ዘይስሐቅ ገዳም ለ7 ዓመታት፣ በደብረ ዳሞ ከአቡነ ዮሐኒ ጋር ለ7 ዓመታት በአጠቃላይ ለ26 ዓመታት አገልግለዋል። በአቡነ ኢየሱስ ሞዓ ከመነኮሱ በኋላ ወደ ምድረ ጽላልሽ ዞረሬ ተመልሰው በአንዲት በዓት ውስጥ ለ22 ዓመት ቆመው ጸልየዋል። በተሰበረ እግራቸው ስድስት ጦሮችን በግራ በቀኝ ተክለው ለ7 ዓመት ጸልየዋል። ኢትዮጵያዊው ጻድቅ ሐዋርያ ቅዱስ ተክለ ሃይማኖት ከኢትዮጵያ ወደ ኢየሩሳሌም ተጉዘው ከቅዱሳን መካናት ተባርከዋል። ጻድቁ ምድረ እስራኤል የገቡት በየመንገዱ መንፈሳዊ ዘርን እየዘሩ ያስተማሩና እያሳመኑ ነበር።
የወቅቱ ሊቀ ጳጳስ አባ ሚካኤል ጋርም ተገናኝተው ቡራኬ ተሰጣጥተዋል። ጻድቁ እመቤታችንና ጌታችን ከጽንሰታቸው እስከ ዕርገታቸው የረገጧቸውን ቦታዎች ሲመለከቱ በፍጹም ተደምሞ እንባቸው ይፈስ ነበር። ምክንያቱም እግዚአብሔር ስላበቃቸው። ተክለ ሃይማኖት የሚያዩት ቦታውን አልነበረም። በገሃድ በቤተ መቅደስ፣ ብስራቱን በቤተልሔም፣ ልደቱን በቤተ ዮሴፍ፣ ግዝረቱን በፈለገ ዮርዳኖስ፣ ጥምቀቱን በቤተ አልዓዛር ታምራቱን ይመለከቱ ነበር። የጉብኝታቸው የመጨረሻ ክፍል ወደ ሆነው ቀራንዮ ደርሰው ጌታችን እንደተሰቀለ ሆኖ ቢመለከቱት ከዓይናቸው ይፈስ የነበረው ቁጡ እንባ መልኩ ቀየረና ዓይናቸው ጠፋ። በዚያች ቅጽበትም አጠራሯ የከበረ እመቤታችን ድንግል ማርያም ፈጥና ደርሳ ተክልዬን ወደ ሰማይ አሳረገቻቸው። በዚያም የብርሃን ዓይን ተቀብለው ስድስት ክንፍ አብቅለው የወርቅ ካባ ላንቃ ለብሰው ማዕጠንተ ወርቁን ይዘው ከ24ቱ ካህናተ ሰማይም ተደምረው ሥላሴን በአንድነቱና በሦስትነቱ ተመልክተው ስብሐት ወክብር ለስሉስ ቅዱስ ይደሉ ብለው መንበረ ጸባዖትን አጥነው ወደ መሬት ተመልሰዋል። አቡነ ተክለ ሃይማኖት ያደረጉት ታምር እንደ ሰማይ ከዋክብት የበዛ ነው። ሙታን አንስተዋል፣ ድውያንን ፈውሰዋል፣ አጋንንትን አሳደዋል፣ እሳትን ጨብጠዋል፣ በክንፍ በረዋል፣ ደመናን ዙፋን አድርገዋል። ብዙ ደቀ መዛሙርትን አፍርተው ደብረ ሊባኖስን መስርተዋል። በዚያም ሴትና ወንድ መነኮሳት እንደ ሕፃናት አብረው ኑረዋል። በዘመናቸው ሰይጣን ታስሯልና። ጻድቅ ሰማዕትና ሐዋርያ አቡነ ተክለ ሃይማኖት ብርሃን ሆነው መከራን በብዙ ተቀብለው እልፍ አእላፍ ፍሬን አፍርተው በተወለዱ በ99 ዓመት ከ8 ወር ከአንድ ቀናቸው ነሐሴ 24 ቀን አርፈዋል። ጌታችን ድንግል ማርያም ቅዱሳን ከሰማይ ወርደው ተቀብለዋቸዋል። 10 ትውልድ የሚያስምር ቃል ኪዳንም ተቀብለዋል። የጻድቁ አባታችን አቡነ ተክለ ሃይማኖት አማላጅነትና ተራዳኢነት ለሁላችን አይለየን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። በዚህ ቆየን።